የጀዋር ዝግመተ ለውጥና የልደቱ ትንቢትም የብሔር ፖለቲካ ያበቃለታል። በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎ ሲያደርጉ ከነበሩት ግለሰቦች መካከል ጀዋር መሐመድ ቀዳሚው ነው። ጀዋር ከ5 ዓመት በፊት የነበረው የፖለቲካ አቋምና አሁን ከ5 ዓመት በኋላ እያንጸባረቀ ያለው የፖለቲካ አቋም ከፍተኛ ልዩነት እየታየበት ነው። ቀደም ሲል የጀዋር የፖለቲካ አቋም ይታወቃል። የኦሮሞ ብሔር ታጋይ የነበረ ነው። ፖለቲካውን አጠቃላይ የሚያየውም ለኦሮሞ ይጠቅማል ወይስ አይጠቅምም ከሚለው አንጻር እንደነበር ይታወቃል። ከቅርብ ጊዜ ወዲህ ግን ጀዋር ከፖለቲካው ራቅ ብሎ መቆየት፣ ከሚዲያዎች መጥፋትና በግርግሮች ሁሉ አለመታየት አብዝቷል። ኑሮውንም ከሀገር ውጭ አድርጓል። ብዙዎች እንደሚሉት የአሁኑ የጀዋር ለውጥ የመብሰል ነው። ጽንፍ ከረገጠ ብሔርተኝነት ወደ አንድነት የመጠጋት እንቅስቃሴ ነው ይሉታል። ይህ የጀዋር የአቋም ለውጥ ደጋፊዎችን ጭምር ግራ ሲያጋባ ይታያል። ከሰሞኑ ከአዲስ ስታንዳርድ ጋር በነበረው ቆይታ የብሔር ፖለቲካ ለኢትዮጵያ አልፋና ኦሜጋ አይደለም፣ ሌላም አማራጭ አለ የሚል ሀሳብ መስጠቱ ብዙዎችን አስገርመዋል። ልደቱ አያሌው በአንድ ወቅት ትንቢት ያሉትን ተናግረው ነበረም። ትንቢታቸው የብሔር ፖለቲካ የሚሰለችበት ቀን ይመጣል፣ ኢትዮጵያዊነትም ከወደቀበት ይነሳል የሚል ነበረም። የብሔር ፖለቲካ አቀንቃኞችን እንዲለዝቡ ያደረጋቸው ምንድን ነው? እውነት የብሔር ፖለቲካ ያበቃ ይሆን? የብሔር ፖለቲካችን እስካሁን ምን ያክል ዋጋ አስከፈለን? ምን ጥቅም ሰጠን? እስከ ፍጻሜው ድረስ አብራችሁን ቆዩም። ኢትዮጵያ ውስጥ ብሔርተኝነት ሲነሳ ትግራይ፣ ኦሮሞ፣ አማራ፣ ሶማሌ፣ አፋር ብቻ የሚመስላችሁ አለም። ነገር ግን ብሔርተኝነቱ ረቆ ረቆ አንድ ብሔር ውስጥ ራሱ ብዙ ብሔሮችና ማንነቶችን ወልዶ እርስ በርስ እስከ መዋጋት ያደርሳል። ብሔርተኝነት ዋና ማጠንጠኛው መሰንጠቅ፣ መለያየት፣ ድንበር ማበጀት፣ ቡድንተኝነት ነው። ኢትዮጵያ ውስጥ የብሔር አስተሳሰብ የተተከለው ጣሊያን ለ5 ዓመት ኢትዮጵያ ውስጥ በቆየችበት ወቅት እንደሆነ ይነገራል። ጣሊያን በቆይቷ ኢትዮጵያውያን አንድ ሆነው እንዳይዋጓት ለማድረግ የነደፈችው ትርክትና አስተሳሰብ ዛሬ ያለው ብሔርተኝነት የቆየበት አምድ ነው። ጣሊያን ከአርበኝነት ጋር እየተፋለመች ጎን ለጎን ከፍተኛ መከፋፈልን ትፈጠር ነበረ። በተለይም ጣሊያን ሌሎች ሕዝቦች በወቅቱ ለንጉሱ ወታደር ነው፣ ታማኝ ነው ብላ ባመነችው አማራ ላይ ጥላቻ እንዲኖራቸው ስትሰብክ እንደነበር በርካታ የታሪክ ማስረጃዎች አሉ። በታሪክ መጽሐፍት ላይ እንደሰፈረው ጣሊያን ሌሎች ሕዝቦችን የአማራን ጭንቅላት ቆርጦ ላመጣልኝ 30 ሊሬ ከፍላለሁ ብላ እስከ መናገር ደርሳ ነበረም። ይህም ክፍፍል ለመፍጠር በሚል ያደረገችው ነበረም። በጣሊያን የተጠነሰሰው የየብሔር ፖለቲካ በኦነግና በህወሓት ወደ ድርጅትነት አድጎ ሌሎችም ተቀላቅለውት አሁን የአገሪቱ ስርዓት ሆኖ ይገኛል። ብዙ ኢትዮጵያውያን የየብሔር ስርዓት ያብቃ ሲሉ ቢደመጡም የብሔር ስርዓቱን ሙጥኝ ብለው አይሆንም የሚሉ በርካታ ፖለቲከኞችም አሉ። የብሔር ፖለቲካን አጥብቆ በመቃወም የሚታወቀው አቶ ልደቱ አያሌው ሲሆን በመደገፍ ደግሞ አቶ ጀዋር መሐመድ ተጠቃሽ ነበረ። ነገር ግን ጀዋር መሐመድ ከቅርብ ጊዜ ጀምሮ ብሔርተኝነት አያስፈልግም ባይልም ከፍተኛ የሆነ መለሳለስ እያሳየ ነው። ጀዋር ከለውጡ በኋላ ሁሉም ብሔር ማንነቱና ቋንቋው ተከብሮለት በአንድ የሀገር ጥላ ስር በአንድነት ቢኖር ጥቅሙ የበለጠ ነው ብሏል። ከዚህ ቀደም በተለይም በኢህአዴግ ዘመን ጀዋር በውጭ ሀገር ሆኖ ያቀነቅን የነበረው የኦሮሞን ሀገር መሆን እንደነበር ይነገራል። አሁን ላይ ይህንን ሀሳብ በመተው ኦሮሞ በኢትዮጵያ ውስጥ መቀጠሉ አስፈላጊ ነው የሚል አቋም ይዟል። ይህ አቋሙ ከ3-4 ዓመታት ወዲህ እየታወቀለት መጥቷል። የጀዋር መለሳለስ እያደገ መጥቶ ከሰሞኑ ደግሞ ከአዲስ ስታንዳርድ ጋር በነበረው ቆይታ የብሔር ፖለቲካን ብቸኛው አማራጭ አድርገን ማየታችንም ልክ አይደለም ሲል ተደምጧል። ከብሔር ፖለቲካ ውጭ ለኢትዮጵያ ምንም ስርዓት አያስፈልጋትም የሚሉት በዚህ የጀዋር ንግግር ግራ መጋባታቸው አይቀሬ ነው። ለዚህ የጀዋርና መሰሎቹ መለሳለስ ምክንያት ተብሎ የሚቀርቡ አሉ። ከእነዚህም ውስጥ አንደኛው የብሔር ፖለቲካው እንደሚያቀነቅነው ሁሉም ብሔር ራሱን በራሱ ቢያስተዳድርም ሰላም ማግኘት አለመቻሉና እንደገና እርስ በርስ እየተሰነጣጠቀ መውረዱ ነው። በዚያ ላይ ከዚህ ቀደም የብሔር ፖለቲካ ውስጥ ተሳትፎ ሲያደርግ የቆየው የአማራ ብሔር ወደ ከፍተኛ ብሔርተኝነት በመምጣቱ የብሔር ፖለቲካ አሁን ለሁሉም ስጋት መሆኑ መታወቁ ነው የሚሉ አሉ። በሕገ መንግስቱ ሀገሪቱ በዋናነት የተከለለችው ቋንቋን ወይንም ብሔረሰባዊ ማንነትን መሰረት ያደረገ ነው። ሀገሪቱ ብቻም አይደለችም። በሀገሪቱ ለስልጣን የሚፎካከሩ አብዛኞቹ ፓርቲዎችም የተደራጁት ቋንቋን ወይንም ብሔረሰባዊ ማንነትን መሰረት አድርገው ነው። ባንኮች በብሔር ነው እየተመሰረቱ ያሉትም። ጉዳዩ ከፖለቲካውም አልፎ የኢኮኖሚ አሰላለፍ ውስጥ ሰርጿል። በዚህ ከቀጠልን የኦሮሞ ካፌ፣ የትግራይ ሬስቶራንት፣ የኦሮሞ መስጊድ፣ የትግራይ ቤተ ክርስቲያን፣ የአማራ መስጊድ ወዘተ እየተባለ መከፋፈሉ አይቀርም። የተጀመረ ነገርም አለ። አንዳንዶች ብሔርተኝነትን ማስወገድ ማለት ፌዴራሊዝምን ማስወገድ ማለት አይደለም ሲሉ ይደመጣሉ። እነዚህ አካላት እንዲህ ይላሉ። ፌዴራሊዝም ኢትዮጵያን ለመሰል ሀገር አስፈላጊ ሊሆን ይችላል። ኢትዮጵያ የብዙሃን ሀገር ነችም። ይህ ጥያቄ የለውም። ይህንን አስተሳሰብ የማይቀበል የፖለቲካ ፓርቲ ብዙ አለ ማለት አይቻልም። ዋናው ጥያቄ ይህንን ስንቀበል ፌዴራሊዝሙ ይፍረስ ማለት አይደለም።
አሁን ባለው የፌዴራል አደረጃጀት ልዩነታችን በሂደት እየሰፋ ነው። የሀገሪቱን አንድነት እያናጋ እንጂ የህዝቡን አንድነት እያጠናከረ አልመጣም ይላሉ። ይህ በብሔር ፖለቲካ ላይ የቆመው አስከፊና ኋላ ቀር የዘረኝነት ስርዓት ሀገራችንን ለማያባራ የእርስ በርስ ግጭትና የውጭ ጣልቃ ገብነት ዳርጓት ሰላም በማሳጣት ዛሬ መውጫ የጠፋ አዙሪት ውስጥ ገብታ በመዛቀጥ ላይ ትገኛለችም። ታዲያ ይህንን ችግር እንዴት እንፍታው የሚለው የብዙ ሰዎች ጥያቄ ነው። አቶ ልደቱ አያሌው የብሔር ፖለቲካ ማክተሙ አይቀርም ብሎ ትንቢት መሰል ሀሳብ ከመናገሩ በፊት ከሪፖርተር ጋር በነበረው ቆይታ ምን ይደረግ ለሚለው የሚከተለው ምላሽ ሰጥቷል። ልደቱ ፌዴራሊዝም ስርዓት መቀጠል አለበት ይላል። ጥያቄ የሚያነሳው አከላለሉ ላይ ነው። ክልል ምስረታው ላይ ለውጥ ማድረግ ያስፈልጋል። በፌዴራል አደረጃጀት ግምት ውስጥ መግባት ያለበት የብሔር ጥያቄ ስለሆነ ህገ መንግስቴ ማሻሻያ አድርጎ ቢያንስ በቀበሌ ደረጃና በወረዳ ደረጃ ያሉን አከላለሎች አሁንም ቋንቋንና የብሔረሰባዊ ማንነት መሰረት ባደረገ መቀጠል አለባቸው። ችግር የለውም። ምክንያቱም ሰዎች የሚማሩት ወረዳና ቀበሌ ላይ ነው። የሚዳኙት አብዛኛውን ጊዜ ወረዳና ቀበሌ ላይ ነው። አስተዳደር ያለው በቅርብ ነው። ስለዚህ ህብረተሰቡ በቅርበት በሚኖርበት የሚገኘው አስተዳደራዊ ሁኔታ በቋንቋው እንዲዳኝ፣ ባህሉ እንዲጠበቅና እንዲያድግ የቀበሌና የወረዳ መስተዳድሮች አሁንም ቋንቋና ብሔረሰባዊ ማንነትን መሰረት አድርገው መቀጠል ይችላሉ። ችግር የለውም። ቢያንስ ግን በዞን ደረጃና በክልል ደረጃ ያለው አደረጃጀት ግን እንደገና መከለስ አለበትም። ቋንቋና ብሔረሰባዊ ማንነት ላይ ብቻ ሳይሆን አስተዳደራዊ፣ ኢኮኖሚያዊና የህዝቡን አብሮ የመኖር ታሪካዊ ትስስር ግምት ውስጥ በማስገባት እንደገና መቃኘት አለበትም። ልደቱ አሁን ያሉትን የክልል አወቃቀሮች ማፍረስና እንደገና መስራት ያስፈልጋል ባይ ነው። ልደቱ ይቀጥላል። የሐረሪ ክልልና የኦሮሚያ ክልልን በቆዳ ስፋትም ሆነ በህዝብ ብዛት ብናወዳድር ፌዴራሊዝሙ ምክንያት የለሽ መሆኑን ያሳያል። የበሬ ግንባር የምታክል አንድ አካባቢን አንድ ክልል አድርጓል። የአገሪቱ ግማሽ የሚሆነውን የኦሮሚያ ክልል አንድ ክልል አድርጓል። ትክክል አይደለም። ልደቱ እርግጠኝነቱን እንዲህ ሲል ገልጿል። ላለፉት ብዙ ዓመታት ትግል ውስጥ ቆይቻለሁ። አብዛኛውን እድሜን ያሳለፍኩት ትግል ውስጥ ነው። ብዙ ነገር ተሳስቻለሁ ብዬ አምናለሁ። ትግል ውስጥ ስገባ የነበርኩት ልደቱና አሁን ያለሁት ልደቱ የተለያዩ ናቸው። እንደገና የመወለድ ያክል ልዩነት አለኝ። አንድ ነገር ግን እንዳልተሳሳትኩና እስካሁን ድረስ በእርግጠኝነት ትክክለኛ አቋም ነው ብዬ የማምነው አለም። በብሔር ተደራጅቶ መታገልና የአገሪቱን አደረጃጀት በብሔር መስፈርት ማደራጀት ሄዶ ሄዶ ለእንዲህ አይነት ብጥብጥ እንደሚያበቃን ተጠራጥሬ አላውቅም። እስካሁን ድረስ ወጥ የሆነ የማልጠራጠረው ትክክለኛ ነገር ይሄ ነው። የብሔር ፖለቲካ አደረጃጀት አሁን ላለው መንግስት ከፍተኛ እንደሆነበት ይታወቃል። ሲፋለም የሚውለው በብሔር ከተደራጁ ቡድኖች ጋር ነው። በእርግጥ ራሱ መንግስትም በብሔር አደረጃጀት የተፈጠረ ነው። እንደ ልደቱ አይነት ፖለቲከኞች ለዚህ የሚያቀርቡት መፍትሄ ህገ መንግስቱን አሻሽሎ አሁን ያሉትን ክልሎች አወቃቀር ቀይሮ ዘርና ቋንቋን ሳይሆን መልክዓ ምድርን መሰረት ያደረገ መዋቅር መፍጠርን ነው። በነገራችን ላይ በብሔር ጽንፈኝነት የተላለቁት ሩዋንዳውያን በዘር ፖለቲካ መዘዝ የከፋ ዋጋ ከከፈሉ በኋላ መደራጀት አይደለም ስለ ብሔር መነጋገርን ጭምር በህግ ከልክለዋል። ኬንያና ታንዛኒያ የዜግነት ፖለቲካ እንጂ በብሔር የመደራጀትን ስም ሊያነሱት አይፈልጉም። እኛ ግን እየተዳማንበትና እየተላለቅንበት እስከ ድረስ እንቀጥላለን የሚለው ነው በአጽንኦት መጠየቅ ያለበትም። ሌላው ቀርቶ የቀደመ ፌዴራሊዝም ተሞክሮ አላት የምትባለው ናይጄሪያ በማንነት ላይ የተመሰረተ አከላለል ውድ ዋጋ ካስከፈላት በኋላ የስርዓቱን ቅርጽና ይዘት ቀይራ ነው እፎይ ያለችው የሚሉ ጥናቶች አሉ። እነ ደቡብ ሱዳን፣ ኮንጎ፣ መካከለኛው አፍሪካ የሚባሉ ሌሎች የአፍሪካ ሀገሮች ወደ ወደቁ ሀገርነት ተርታ እየወረዱ ያሉት በዋናነት በዘርና በማንነት ላይ ያተኮረ የስልጣንና የሀብት ማጋበስ ፍላጎት እያራኮታቸው መሆኑም አይታበልም። እንዲሁም ዲሞክራሲውን በመድፈቃቸውና ሀገራዊ አንድነታቸውም እየተሸረሸረ በመሄዱ ነው። ታዲያ ምን ለማግኘት ነው የኢትዮጵያ ፖለቲከኞች ብሔር ላይ መንገታገታቸው? እንደነ ጀዋር አይነት ብዙ ተከታይ ያላቸው ፖለቲከኞች በብሔር ፖለቲካ ላይ የመለሳለስ ዝግመተ ለውጥ ማሳየታቸው እውነት የልደቱ ትንቢት ሊሰራ ነውን ያስብላል። አብዛኛው ሕዝብ አሁን ላይ ተገዶ ካልሆነ በስተቀር የብሔርተኝነቱ ውጤት አድክሞታል ወይም ሰልችቶታል። ከዚያስ ይልቅ አንድ ሀገር ብትኖረን የሚል ምኞት አለው። በነገራችን ላይ ይህ እውነት የታየው ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙና ኢትዮጵያ ሲሉ አደባባይ ወጥቶ የደገፋቸውን ህዝብ ብዛት በማየት ነው። ከዚያ በኋላ የቀድሞ አይነት የብሔር ክፍፍል መቀጠሉ ጠቅላይ ሚኒስትሩን ጥያቄ እንዲነሳባቸው አድርጓል። ግጭቶችም እያገረሹ መጥተዋል። ኢትዮጵያ ወደፊት በብሔር ባንክ መክፈትና የፖለቲካ ፓርቲ ማቋቋም አይደለም በብሔር መሰብሰብን ጭምር እስከ መከልከል ከተጓዘች አሁን ያሉት ብሔር ወለድ ችግሮች ይቀበራሉ ብለው የሚመክሩ አሉ። ሰላም ለሀገራችን ኢትዮጵያ ይሁን። አበቃን። ሰናይ ጊዜን ተመኘን።